አስቸግራኛለች ምንድን ነው እያለች፣ እኔ ግን ገና ከፍቼም አልጨረስኩትም። ኧረ በስመ አብ የሚገርም ነው። በጣም በጣም ዛሬ እንትኑ ራሱ በጣም እንትን ብሏል። በስመ አብ ወወልድ ወመንፈስ ቅዱስ። ውድ ተመልካቾቻችን ምን እንደ እሺ wow በጣም ተመልካቾቻችን በጣም ደስ ይላል። ግን ቃልዬ
ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላም ጤና ፍቅር ተመኘውኝ። እንኳን ደህና መጣችሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ዛሬም ደግሞ መጥቻለሁ ማለት ነው። መጀመሪያ ላይ እንዳያችሁትኝ በጣም ደስ ይላል። በጣም ደስ በሚል ነገር ነው የመጣሁትኝ። ምክንያቱም ብዙን ጊዜ አንዳንድ ሰዎች ማለት ነው እንደዚህ በሴቶች ነገር የሆነ ያፍራሉ። ማለትም አሁን ለምሳሌ ጡት መገደፊያ የተለያየ ነገር ቢገዛ በዛ ነገር ያፍራሉና ዳዊት ደግሞ ለቃል ገዝቶላታል። ያንም የገዛላት ጡት ኖሯት ምናምን ሳይሆን ግን ቢያንስ ለማስተማር ነው። ሰገጤ የሆኑ ወንዶችን ለማስተማር ነው። እናንተ ግን ሰገጤ ላትሆኑ ትችላላችሁ። የምር ግን ማለት ነው ብዙውን ጊዜ በተለያየ ነገር ሊታይ ይችላል። በተፈጥሮ ጉዳይ እናፍራለን፣ ወይም በእንደዚህ አይነት ነገሮች አሁን በተሰጠው ስጦታ አይነት ነገር እናፍራለን ማለት ነው። ይህ ነገር ደግሞ በጣም ስህተት ነው። ስለዚህ አሁን ከዳዊት ልትማሩ ይገባል። ለምሳሌ ሴት ልጅ እንደውም ደስ የሚላት እንደዚህ አይነት ስጦታ ነው እንጂ ዝም ብለህ እንደ ሰገጤ ነገር ይዘላት ከመጣ ብዙ ደስተኛ አትሆንም። እና ዳዊት በጣም አስተዋይና ጎበዝ ልጅ ነው። ቃልዬ እንደ ፍልቅልቅልቅልቅ አላለችም። ለእኛም ቀን አለ፣ ለእኛም ቀን አለ። እዚህ ከመዲያን ቢጃማ አውጥቶ የሆነ ዝንጥ ያለ የሚገዛ ባል ደግሞ ይሰጠናል ማለት ነው። እና ለማንኛውም በጣም ደስ ይላል። ወንዶች ይሄ ከእንደዚህ አይነት ወንዶች ተማሩ። ማለትም ብዙውን ጊዜ እንዲህ አይነት ነገር የሚያሳፍር ይመስላችኋል፣ ወይም ደግሞ ልትሰጡም ደግሞ ቢያንስ ስጡኝ እንኳ ብትባሉ የምትሸማቀቁ ትኖራላችሁ። እና አሁን ደግሞ ያለነው 2014 ላይ ነን። እሱ ራሱ እንዲያትሰርቡኝ ምናምን ይሄን ሳደርግ ደግሞ ለሌላ ነገር አይደለም ምን ትላለች የሚለውን ስሜት ለማጠየቅ ያክል ነው። እንዳትሰርቡኝ አለ። መጀመሪያ ግን ሊሰደብበት አይገባም። ሁላችሁም ልትማሩ የሚገባው ከዳዊት አይነት ወንድ ነው ማለት ነው። ሰምታችኋል። ለመጀመሪያ አዲስ የሆናችሁ subscribe በማድረግ እንደዚሁም ደግሞ የ like ምልክቷን በማለት ቅመሟን ከመዳም ቤት ወደ መዳምነት ብትቀይሯት ምን ይመስላችኋል? ስራይኮም እና ወንዶች ይሄ ዛሬ የመጣሁት እንግዲህ ያው ላለመቅረት ነው። ላለመቅረት እንዴት ነው የዳዊትን መልካምነት ስለ ወንዶች የሚሆነ ምክር ልለግሳቸው ብዬ ነው። እና ሴት ልጅ የምትፈልገው ነገር ቢኖር ትንሽዬ ነገር ግን ከልባችን የምንለግሳት ነገር ነው የምትፈልገው። ማለትም በቃ አስበን ከልባችን የምንሰጣትን ነገር በቃ ሁሉ ነገር ከልብ እውነት መሆን አለበት እንጂ ትንሽ ትልቅ የሚባል ነገር የለም። ሴትን ብቻ ሳትሆን በማንኛውም time ለሴቶች የምንሰጣቸው ለሰዎች የምንሰጠው ስጦታ ትልቅ ስለሆነ ሳይሆን በቃ እኛ እውነተኛ ሰዎች ሆነን ያንን ነገር መስጠት ነው እና በጣም ደስ ይላችኋል። እና በቃ በጣም ነው ደስ ያለኝ። ወንዶችዬ ከሱ ተማሩ፣ ከዳዊት ማለት ነው። ተማሩ፣ ስጡ፣ ስጦታ ተሰጣጡ፣ ፍቅርን ይጨምራል ይላል አይደለም? እና እንደዛ ነው። በጣም ነው ደስ ያለኝ። ቃልዬን እንደምታውቋት በጣም ደስ ይላል። ቃል ቤተሰብ ነው የሚለው ቤታቸው ማለት ነው። ሄዳችሁ ማየት ትችላላችሁ። በጣም ሳቋ ይመቻል። እኔ ፈታ ነው የምታደርገኝ እና እናንተም ደግሞ ፈታ እንደምትሉበት ተስፋ አደርጋለሁ። እንግዲህ share ማድረጋችሁን እንዳትረሱ። ሌላ ምን ልበላችሁ፣ ረመዳን እንዴት ነው? ሙስሊሞች ጾማችሁ፣ እንደዚሁም ደግሞ የመዳም ቅመሞች ስራችሁ እንዴት ነው? Share like ማድረጋችሁን እንዳትረሱ። ያው እንግዲህ ራስ በራሳችን ካልተደጋገፍን የሚሆን አዲስ ነገር የለም። ስለዚህ እኔም አሁን ልብስ እየተኮስኩኝ ነው እና ስጦታ ደግሞ ስጡን። ስጦታ ስትሰጡ ትልቅነት አይደለም ትንሽነት አይደለም፣ በስጦታ መካከል ማለት ነው። ከሰጪው በላይ ከተቀባዩ በላይ ሰጪው ሊደሰትበት ይገባል፣ ያን ስጦታ ማለት ነው። ማለትም በመስጠቱ ግን አንዳንድ ሰዎች ደግሞ የሆነ በቃ በእንደዚህ አይነት ነገር በተፈጥሮ ጉዳይ ምናምን ይሳቀቃሉ። ለምን እንደው ደግሞ አይታወቅም። ይሄ ደግሞ ኋላ ቀርነት ነው እንጂ ሌላ ነገር አይደለም ማለት ነው። ስለዚህ ስጦታ ስትሰጡ ምንም ነገር ቢሆን ሊያሳፍራችሁ አይገባም። ማንኛውም ነገር ቢሆን ለሰው ልጅ ትንሽ ትልቅ የሚባለው ነገር አይደለም። ስለዚህ እስኪ ወደ እነ ዳዊት ቪዲዮ ልጋብዛችሁና ምን እንደተባለ ታያላችሁ። መጨረሻ ላይ እንዳያችሁት ነው ቃልዬም እንዳለች ማለት ነው።
ይሄማ ቲሸርት መሆን አለበት ብዬ ነው የጠረጠርኩት እንጂ እሱም ምንም ይሁን ምንም ማለት እችላለሁ። ግን እኔ ያው ፊት ለፊቱ መናገር ስለምወድ ነው እና ቅር አላለህም።
አይ እንግዲህ እስኪ የዛ ጋ እንግዲህ ጥያቄና መልስ እዛ ጋር የሚሰጠው። እስኪ ደግሞ አለምዬ፣ እስኪ ወደ አለም ደግሞ
ምንም ስጦታው ይሄ ነው ብዬ ለመገመት ይከብደኛል። ለምን ብዙ ስጦታዎች አሉ። ቲሸርት ብቻ ላይሆን ይችላል፣ ሸሚዝም ሊሆን ይችላል፣ ስከርብም ሊሆን ይችላል። ብዙ ስጦታዎች አሉ እና ያለው በፌስታል ውስጥ ነው። ይሄ ነው ብዬ ለመገመት ይከብደኛል። ቀለበትም ሊሆን ስለሚችል ፈርቻለሁ። ለምን በዛ በፌስታል ውስጥ ጠቅልለ ይሄ ነው ብዬ መገመት።
እሺ ተመልሻለሁኝ። እንዴት ናችሁልኝ? እና እንዳያችሁት ነው መጀመሪያ ያለችው ጓደኛዋ፣ የቃልዬ ጓደኛ ራሱ ያለችው ቀለበት ነበረ። ቃልዬ ደግሞ ቲሸርት ወይም ብሎዛ ነው ያለችው። ግን እሱ ያመጣላት ደግሞ ጡት መገደፊያ ነው ማለት ነው። እና ምንም አይነት ችግር የለውም። ይህ ነገር የሚያሳፍርም የሚያሳቅቅም ነገር አይደለም። ስለዚህ ማንኛችንም ብንሆን ደስ ያለና ያለንም ብንሰጣቸው ምን ይመስላችኋል? እና የምሬ ነው። እኔ ራሱ ማለት ነው እኔ ራሱ ብትልኩልኝ እሱ ምንም ነገር ቢሆን ማለት ነው። ምክንያቱም የማያስፈልግ ነገር የለም። አሁን በአሁኑ ሰዓት ምን ማን ስለማን የማያውቀው ነገር አለ? ወንድ ስለ ሴት፣ ሴት ስለ ወንድ ማንኛችንም እናውቃለን። ምን እንደሚያስፈልገን እናውቃለን። ስለዚህ ማንኛውንም ስጦታ ስንሰጥ የሆነ ተሳቀን ፈርተን ምናምን ምንም የሚያሳፍር ነገር የለም። ስለዚህ ብዙ ልጆች አሁን እዛ የሚስቁ አሉ ምናምን ሙድ የሚይዙ አሉ። ይሄ ኋላ ቀርነት ነው ማይስለ ሐባይብ። እና like ማድረጋችሁን እንዳትረሱ። የመዳም ቀሟ ብሌኗ ነኝ። እንግዲህ ሌላ ምንም ላደርጋችሁ አልችልም። ዳዊትንም ሳላመሰግነው አላልፍም። የወንዶች አለቃ፣ የወንዶች ጀግና ብየዋለሁ። ወንዶችም ደግሞ እንደዚህ አይነት ነገር ተማሩ። Like፣ share ማድረጋችሁን እንዳትረሱ። ይመቻችሁ። Bye።
ታውቃለህ ወዳጄ፣ ሴት ልጅ ብታስቀይማት፣ ብትደበድባት፣ አጥንቷን እንኳን ብትሰብረው ይቅርታ ልታደርግልህ ትችላለች። 1000 ጠላቶች ቢኖሯት እንኳ ይቅርታ ልታደርግላቸው ትችላለች። ነገር ግን የወደደ ልቧን የሰበረውን ሰው ይቅርታ ለማድረግ ትቸገራለች።
እሺ እንዴት ናችሁልኝ? ተመልሻለሁ ማለት ነው። አሁን እንግዲህ የልጅየውን ቪዲዮ እንደሰማችሁት ነው። የሴት ልብ የሚሰብሩ ወንዶች ማለት ነው። በዚህ በዚህ ነው የምንቀቅላችሁ ማለት ነው። ሌላ ነገር ግን ብትበድሉን የፈለጋችሁትን ብታደርጉን ይቅርታ እናደርጋለን። ግን በልባችን ከመጣችሁ በዚህ ነው የምንቀቅላችሁ ማለት ነው። ሽራይኮ ኦ እና ለማንኛውም የሴት ልጅ ልብ የምትሰብሩ ወንዶች ማለት ነው stop, take care። አንዱ ምሰዱ ዙሮ እንግሊዘኛው እንዳለ ነውና ለማንኛውም ሴት ልጅ ለማንኛውም ሰው ይቅርታ ለማድረግ፣ የማንኛውም ሰው ለመታዘዝ፣ ለማንኛውም ሰው ለመኖር ዝግጁ ናት። ግን በልቧ ከመጡባት በዚህ ነው የምትቀቅላችሁ። ስለዚህ bye፣ ይመቻችሁ።
ሰላም ሰላም፣ ውድና የተከበራችሁ ሰላማችሁ ብዝት ይበልኝ ጓደኞች፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። እንዴት ይዟችኋል? ዛሬ ይህን comment ለመመለስ ነው የመጣሁት። ማለት እንደዚህ አይነት comment ተደጋግሞብኛል። ያው ሰሞኑን comment ዘግቶብኝ ስለነበረ አልመለስኩም። የሆነ ሰዓት አጋጥሟችሁ ከሆነ comment 50 ወይም 100 ሆኖ ልክ comment ኡ ልታነቡ ስትገቡ ዝም ብሎ አራት የሚሆን ነገር አለ። እንደዛ ሆኖብኝ ዛሬ ነው comment የከፈተልኝ እና comment መመለስ ጀምሬያለሁ ማለት ነው። እና የኔ ቆንጆ ምንም ማድረግ አይቻልም። ያ ማለት ደግሞ ታመው ነው። እኔም ታምሜ ስለነበረ አልፈርድባቸውም እንጂ ለክፉ አስበውትም አይደለም። ለክፉ ማንም ሰው ለክፉ አስበን እንኳን ብንሆን አናደርገውም ነበረ። ምክንያቱም ዛሬ ላይ በፊት ሙዚቃ ስጨፍር ሲያበረታቱኝ ከነበሩት ልጆች ይልቅ ዛሬ ላይ መዝሙር ስዘምር የሚያበረታቱኝ ልጆች ነው የምወደው እኔ። ነገር ግን እነሱም ጠልተውኝ አይደለም፣ አሟቸው ነው። እኔም በዚህ ቦታ አልፌበታለሁ። እኔ ከሙዚቃ፣ ከመዝሙር፣ ከፊልም ይልቅ መዝሙር ከመጣ ቶሎ ነው የማሳልፈው። ገና የበገናውን ድምፅ፣ ገና በቃ የከበሮውን ድምፅ ስሰማ ማለት ነው ቶሎ ነው የማሳልፈው። ቀርቶ ቁጭ ብዬ አዳምጬ ልኮምት አሜን ልል ቀርቶ ማለት ነው like አልሰጥም። Like አልሰጠሁት ማለት ተደጋግሞ ሌላ ሌላ ስለሚመጣብኝ ማለት ነው። ተመስገን አምላኬ። እና ዛሬ ግን የእውነት ነው የምላችሁ በጣም ደስ ብሎኛል። ውስጤ በጣም ሰላም አለው። እኔ በምን አይነት ቃላት እንደምነግራችሁ አላውቅም። ፈጣሪ ለእኔ የሰጠውን ሰላም ለእናንተ ይስጣችሁ። ለእሱ አያልቅበትም። የእውነት የሆነ በቃ ሁልጊዜ መልካም ነገር ስትሰሙ፣ ሁልጊዜ ጥሩ ነገርን ስታዳምጡ ውስጣችሁ የሆነ በቃ የሆነ ሙቋችሁ ሙቃችሁ ሙቋችሁ ልክ ውጥት ብላችሁ አየር ላይ ስተነፍሱ የሚገባ አየር አለ አይደለ? ልክ እንደዛ ነው በውስጣችሁ የሚሰማው። ድንግል ምስክሬ ናት። እኔ ለሱ ውለታው ምን አድርጌለትኝ እኔ ምንም አንድ ቀን እንኳን እሱ የፈለገውን ሳላረግለትኝ ይህን ክብር ሰጥቶኛል። እኔ ተመስገን እንጂ ሌላ ምንም አልለውም። እና ሁላችንንም ልቦናችንን ፈጣሪ መልስልን፣ የሳዑዲ እስረኞችንም መጨረሻቸውን ያሳምርልና አዲሱን ወሬ መልካም ያርግልን።